በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለደብረ ታቦር በዓል በሰላምና በፍቅር አደረሳችሁ። ደብረ ታቦር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሐዋርያዊት ስለሆነች ለሐዋርያዊ ተልእኮዋ መሳካት የሚያገለግሏት ከፍተኛ ክብር ያላቸውና በከፍተኛ መንፈሳዊ ስርዓት የምታከብራቸው ከጌታችን ኢየሱስ ክርስቶስ ነገረ ሥጋዌና የማዳን ሥራ ጋር የተገናኙ 9 አበይ በዓላትና 9ኙ ንዑሳን በዓላት አሏት። ከእነዚህ የጌታችን አበይት በዓላት አንዱ በየዓመቱ ነሐሴ 13 ቀን የምናከብረው የደብረ ታቦር በዓል ነው። የደብረ ታቦር በዓል ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ በታቦር ተራራ ብርሃነ መለኮቱን ክብረ መንግሥቱን መግለጡን በማሰብ በየዓመቱ በደማቅ ሁኔታ ይከበራል። በዚህ በዓል በተዋሕዶ የከበረ አምላክ ሲሆን በፈቃዱ የሰውን ባህሪ ያለመለወጥ የተዋሃደ ጌታ መለኮታዊ ክብሩ የተዋህደው ፍጹምነት ይነገርበታል። የነቢያትና የሐዋርያት ምስክርነት ይተረጉሙበታል። በባህላዊ ገጽታው ይህ በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን ዘንድ ቡሄ በመባል ይታወቃል። ቡሄ ማለት መላጣ፣ ገላጣ ማለት ነው። ክረምቱ ጭጋጉን ደመናው ተወግዶ የብርሃን ወገግታ የሚታይበት በዚሁ በዓል አካባቢ ስለሆነ በዓሉ ቡሄ ተብሎ ይጠራል። በዓለ ደብረ ታቦር ጌታችን ምስጢረ መለኮቱን የገለጠበት ብርሃን የታየበትና ድምፀ መለኮቱ የተሰማበት ዕለት ስለሆነ የብርሃን በዓል ይባላል። በዚች የአስተምህሮ ጦማርም ስለ ደብረ ታቦር በዓል መንፈሳዊ መሰረት ኦርቶዶክሳዊ አስተምህሮ እንመለከትበታለን። ስድስተኛው ቀን ሦስቱን ሐዋርያት ይዞ ወደ ተራራ ወጣ። ደብረ ታቦር የሁለት ቃላት ጥምር ሲሆን ደብር ማለት ተራራ፣ ታቦር ደግሞ በናዝሬት አካባቢ በሰማሪያ አውራጃ በገሊላ ወረዳ የሚገኝ የረጅም ተራራ ስም ነው። የደብረ ታቦር ተራራ ከገሊላ ባህር በምዕራባዊ በኩል 10 ኪሎ ሜትር ርቀት የሚገኝ ሲሆን ከፍታው ከባህር ጠለል በላይ 572 ሜትር ያህል ነው። በዚህ ተራራ ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን እንደሚገልጽ አስቀድሞ ልበ አምላክ ቅዱስ ዳዊት በመዝሙረ ዳዊት ላይ ታቦር ወአርሞንኤም በስምህ ደስ ይላቸዋል ብሎ ተናግሮ ነበረ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ተራራ ላይ ብርሃነ መለኮቱን በመግለጡ ተራሮች የፈጣሪያቸውን ተአምራት በማየታቸው የነቢያት ትንቢት ተፈጽሟል። በዘመነ መሳፍንት ባርቅ ሲሳራን ከነሰራዊቱ ድል ያደረገው በደብረ ታቦር ተራራ ላይ ነበረ። መጽሐፈ መሳፍንት ምዕራፍ 4 ከቁጥር 6። የዚህ ታሪክ ምሳሌነቱም ባርቅ የጌታችን፣ ሲሳራ ደግሞ የአጋንንት ነው። ጌታችን በደብረ ታቦር ክብሩን በመግለጥ በአይሁድ እያደረ አምላክነቱን እንዲጠራጠሩ ያደርጋቸው የነበረ አጋንንትን ድል የማድረጉ ምሳሌ ነው። በዚህ ተራራ ነቢዩ ሳሙኤል ትንቢት ተናግሮበታል። ንጉሡ ሳኦልም ከሦስቱ ሰዎች ጋር ተገኝቶበታል። ርዕሰ አበው አብርሃም ኖህ በዚህ ተራራ ላይ ቀስተ ደመና ተተክሎ አይተዋል። አባታችን ኖህም ይህንን ተራራ መካነ ብርሃን፣ የብርሃን ቦታ ብሎ ጠርቶታል። የአዲስ ኪዳን ወንጌል ጸሐፊያን ግን ረጅም ተራራ፣ ቅዱስ ተራራ ከማለት በስተቀር የታቦር ተራራ ብለው ስሙን አልጠቀሱትም። ሆኖም ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ተራራ ላይ ክብሩን እንደገለጠና የዚህም ተራራ ስም ታቦር መሆኑን ሐዋርያት በሲኖዶሳቸው ገልጠዋል። በትውፊትም ይታወቃል። ኢትዮጵያዊ ሊቅ ቅዱስ ያሬድም ይህን ረጅም ተራራ ደብረ ታቦር እያለ በድጓው አስፋፍቶ ጽፏል። ጌታችን ኢየሱስ ክርስቶስ ሰው የሆነ አምላክ ነው። ሰው የሆነ ጌታ ነው። ሰው የሆነ ንጉሥ ነው። ጌትነቱና ንግሥናው በጸጋ እንደከበሩ ቅዱሳንና በኃላፊው ሥልጣን እንደተሾሙ ምድራውያን ነገሥታት በጊዜ የሚገደብ ሰጭና ከልካይም ያለበት አይደለም። አምላክነት፣ ጌትነት፣ ንግሥና የባሕሪ ገንዘቡ ነው። ከማንም አልተቀበለውም።
ማንም አይወስድበትም። የድነታችን መሠረቱም የጌታችን ፍጹም አምላክ ፍጹም ሰው መሆን ነው። ክቡር ዳዊት በመዝሙሩ እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም ወገብረ መድኃኒተ በማእከለ ምድር፣ እግዚአብሔር ግን ከዓለም አስቀድሞ ንጉሥ ነው፣ በምድር መካከልም መድኃኒትን አደረገ በማለት በመዝሙረ ዳዊት መዝሙር 72 ከቁጥር 12 ላይ በማለት ገልጾታል። ማእከለ ምድር በተባለች በቀራንዮ ሰው የሆነ አምላክ ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀሉ ቤዛነት ዓለምን ሁሉ አድኗልና። ይሁንና የጌታችን ነገረ ተዋሕዶ ለብዙዎች ለማመንና ለመረዳት ይከብዳቸዋል። ዛሬ ድረስ በዚህ የተነሳ ብዙዎች ስለ አንድ ክርስቶስ እየተነጋገሩ የተለያየ የነገረ ድኅነት ምስጢር በማወቅም ሆነ ባለማወቅ የሚያዛቡ እምነቶች አሏቸው። መምህረ ትሕትና ጌታችን ኢየሱስ ክርስቶስ በሚያስተምርበት ወቅትም የተለያዩ የአይሁድ ማኅበራት ስለ ጌታችን ማንነት ባለመረዳት አንዳንዱ ነቢይ ነው ሲል፣ ሌላው ከዮሴፍ ጋር በተናቀች ከተማ በናዝሬት ማደጉንም አይቶ ይንቀው ነበረ። ፍጥረታቱን ለሞት ለክደት አሳልፎ የማይሰጥ ጌታ የአይሁድን ክደት ደቀ መዛሙርቱንም እንዳያውካቸው ነገረ ተዋሕዶን አምላክ ሲሆን ሰው የመሆኑን ድንቅ ምስጢር በትምህርትም በተአምራትም ይገልጥላቸው ነበረ። በትምህርት ነገረ ተዋሕዶን ካስረዳቸው የመጽሐፍ ቅዱስ ምንባባት አንዱ በማቴዎስ ወንጌል ምዕራፍ 16 ደቀ መዛሙርቱን በጥያቄ ያስተማረበት ነው። ይህም ጥያቄ የጠየቀበት ቦታ ፊልጶስ ቂሳርያ ተብሎ ይጠራል። አባቶቻችን ይህን የጌታችንን ትምህርት ተስዕሎተ ቂሳርያ፣ የቂሳርያ ጥያቄ በማለት ይጠሩታል። ጌታችን ኢየሱስ ክርስቶስ በፊልጶስ ቂሳርያ ደቀ መዛሙርቱን ሰዎች የሰውን ልጅ ማን ይሉታል ብሎ ጠየቃቸው። ቅዱስ ጴጥሮስም አንተ የሕያው የእግዚአብሔር ልጅ ነህ ብሎ መሰከረ። ቅዱስ ጴጥሮስ በመንፈስ ቅዱስ ገላጭነት የመሰከረውን ምስክርነት ከአብ ከመንፈስ ቅዱስ ይሰሙ ዘንድ ከነቢያት ሙሴና ኤልያስ ይረዱ ዘንድ በተአምራት የደነደነ ልባቸውን ይከፍት ዘንድ በተስዕሎተ ቂሳርያ ቅዱስ ጴጥሮስ የሃይማኖት መሠረት የሆነውን የጌታችንን ነገረ ተዋሕዶ ከመሰከረ ከ6 ቀን በኋላ አዕማደ ሐዋርያት ተብሎ የተጠሩትን ጴጥሮስን፣ ያዕቆብን፣ ዮሐንስን ይዞ ወደ ተራራ ወጣቸው። ማቴዎስ ወንጌል ምዕራፍ 17 ከቁጥር 1 እስከ 10። ጌታችን ብርሃነ መለኮቱን በደብረ ታቦር የገለጠው ከተስዕሎተ ቂሳርያ በስድስተኛው ቀን ነሐሴ 13 ቀን ነው። ተራራ የወንጌል ምሳሌ ናት። ተራራ ሲወጧት ያስቸግራል። ከወጧት በኋላ ግን ከታች ያለውን ሁሉ ሲያሳይ ደስ ይላል። ወንጌልም ሲማሯት ታስቸግራለች። ከተማሯት በኋላ ግን ጽድቅንና ኃጢአትን ለይታ ስታሳውቅ ደስ ታሰኛለችና። አንድም ተራራ የመንግሥተ ሰማያት ምሳሌ ናት። ተራራን በብዙ ጻዕር እንዲወጡት መንግሥተ ሰማያትን በብዙ መከራ ትገኛለችና። የሐዋርያት ሥራ ምዕራፍ 14 ከቁጥር 22። አንድም ተራራ የቤተ ክርስቲያን ምሳሌ ናት። በደብረ ታቦር ምስጢረ ሥላሴ እንደተገለጠ በቤተ ክርስቲያንም የቅድስት ሥላሴ አንድነትና ሦስትነት ይነገርበታልና። ተራራ መሠረቱ ከመሬት አናቱ ከሰማይ እንደሆነ ሁሉ ቤተ ክርስቲያንም መሠረቷ በምድር ሲሆን ራሷ ክርስቶስ በሰማይ ነውና የቤተ ክርስቲያናችን አገልጋዮች የተጠሩት ከምድር ከዓለም ሲሆኑ ክብራቸው ግን በሰማይ ነው። ቅዱስ ጳውሎስ እኛስ ሀገራችን በሰማይ ነውና እንዲል ፊልጵስዩስ 3:20። በዚህ መነሻነት ጌታችን በልዩ ልዩ ኅብረ አምሳላት ለደቀ መዛሙርቱ ነገረ ተዋሕዶውን አስረዳቸው። ደቀ መዛሙርቱም ዛሬ ኦርቶዶክሳዊት ቤተ ክርስቲያን እንደምታምነው ጌታችን ኢየሱስ ክርስቶስ አምላክ ወልደ አምላክ ሲሆን ሰው መሆኑንም አመኑ፣ መሰከሩ። በፊታቸው ተለወጠ፣ ፊቱም እንደ ፀሐይ አበራ። ሦስቱ ሐዋርያት በተራራው ላይ ሳሉ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲጸልይ ሳለ መልኩ በፊታቸው ተለወጠ። ይህም የመለኮቱን ብርሃን ሲገልጥ ነው እንጂ ውላጤ ወይንም መለወጥ የሌለበት ፍጹም ዘላለማዊ አምላክ ነው። እኔ እግዚአብሔር አልለወጥም እንዲል ትንቢተ ሚልክያስ ምዕራፍ 3 ከቁጥር 6። በእርሱ ዘንድ መገለጥ እንጂ መለወጥ የለም።
3 ክንድ ከስንዝር አካል ሙሉ ብርሃን ሆኗል። ይህም አበቦች ከአዕጹቃቸው እንዲፈነዱ ያለመገለጥ ነው። ፊቱም እንደ ፀሐይ ብሩህ ሆነ፣ ልብሱም እንደ በረድ ጸዓዳ ሆነ። ይህ ሁሉ ነገረ ተዋሕዶ እንዲረዱ የተደረገ መገለጥ ነው። ሰውነቱንም አልካዱም፣ አምላክነቱንም ተጠራጥረው ነበርና አምላክነቱን ከሰውነቱ አዋህዶ ነገረ ተዋሕዶን ገለጠላቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደ በ32 ዓመት ከ6 ወር ከ13 ቀን በዘመነ ማቴዎስ በወርኃ ነሐሴ በዕለተ እሁድ በደብረ ታቦር ብርሃነ መለኮትን ገልጧል። ቅዱስ መጽሐፍ ስለ ጌታችን ብርሃንነት በዓለም ሳለሁ የዓለም ብርሃን ነኝ፣ ብርሃን ሳለላችሁ በብርሃን ተመላለሱ፣ እኔ የዓለም ብርሃን ነኝ፣ በሞት ጥላ ውስጥ መካከል ላሉ ብርሃን ወጣላቸው እንዳለ ፀሐየ ጽድቅ መድኃኒታችን ጌታችን ኢየሱስ ክርስቶስ ሰው ልጆች የተስፋ ብርሃን፣ የእውቀት ብርሃን፣ የዓይን ብርሃን፣ የሕይወት ብርሃን የሆነውን ብርሃኑን ገለጠ። ፀሐይ፣ ጨረቃ እና ከዋክብት ብርሃንን ያለበሰ እርሱ ነው። ለመላእክት፣ ለጻድቃን፣ ለቅዱሳን ሁሉ የጽድቅ ብርሃንን ያደላቸው የማይጠፋ የዘላለም ብርሃን እርሱ ነው። ለእርሱ ብርሃንነት ሊቀ ነቢያት ሙሴ ከተራራ በወረደ ጊዜ የእስራኤል ዓይን የበዘበዘ ገጸ ብርሃን ምሳሌው ሊሆን አይችልም። እርሱ የብርሃንም መገኛ ለቅዱሳን ብርሃንን የሚሰጥ የብርሃናት አምላክ ሙሴንም ብሩህ ያደረገ ለአባ አትናቴዎስም ብርሂት እድን ወይንም የብርሃን እጅን የሰጠ ነው። በቅዱስ ተራራ ማደሪያውንም ያደረገ አምላክ በዚህ ተራራ ብርሃነ መለኮቱን ገለጠ። ቅዱስ ማቴዎስ በፊታቸው ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ ሲል የክርስቶስ ፊቱ እንደ ፀሐይ የበራው የብርሃኑም ኃይል ያንጸባረቀው የብሉይ ኪዳን መሪ እንደነበረው እንደ ሙሴ ፊት ብርሃን ያለ አይደለም። ሙሴ ከሲና ተራራ ሲወርድ የፊቱ ቆዳ አንጸባረቀ። አሮንና እስራኤልም ይህንን ስላዩ ወደ እሱ ይቀርቡ ዘንድም ፈሩ። ተሸፈን እያሉም ጮኹ። ሙሴም እግዚአብሔር ያዘዘውን ለእነሱ ተናግሮ ከጨረሰ በኋላ በፊቱ መሸፈኛ አደረገ። የሙሴ የጸጋ ነው፣ የክርስቶስ ግን የባሕሪ ነው። ኦሪት ዘጸአት ምዕራፍ 34 ከቁጥር 29 እስከ 30። እንዲሁም ብሩህ ደመና ጋረዳቸው ያለው በሲና እንደታየው ያለ ደመና አይደለም። በታቦር ብሩህ ደመና ነበረ። በደብረ ሲና የተገለጠው የፍጡር የሙሴ ክብር ነበረ። በደብረ ታቦር የተገለጠው ግን የሕያው ባሕሪ የክርስቶስ ክብር ነው። ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። መጽሐፍ ቅዱስ ሙሴና ኤልያስ ከጌታችን ከኢየሱስ ክርስቶስ ጋር ሲነጋገሩ ለቅዱሳን ሐዋርያት እንደታያቸው ይነግረናል እንጂ የተነጋገሩትንም ዝርዝር አላስቀመጠልንም። ኦርቶዶክሳውያን ሊቃውንት በትውፊት የከበሩ ናቸውና ከቅዱሳን ሐዋርያት በቃል የተማሩትን የሙሴንና የኤልያስን ምስክርነት አቆይተውልናል። ከሞተ ብዙ ዘመን የሆነውንም ሙሴን ከመቃብር አስነስቶ ቀጥሎም በእሳት ሰረገላ ያረገውን በብሔረ ሕያዋን የሚኖረውን ኤልያስን ወደ ደብረ ታቦር እንዲመጡ ያደረገበት ምክንያት እርሱ የባሕሪ አምላክ መሆኑንም እንዲመሰክሩ ነው። ሊቀ ነቢያት ሙሴ ከመቃብር ተነስቶ እኔ ባሕር ብከፍል፣ ጠላት ብገድል፣ ደመና ብጋርድ፣ መና ባወርድ፣ እስራኤልን ከክፋታቸው መልሼ ማዳን ያልተቻለኝ ደካማ ነኝ። የእኔን ፈጣሪ እንዴት ሙሴ ይሉሃል? የሙሴን ፈጣሪ እግዚአብሔር ይበሉ እንጂ ብሎ ስለ ጌታችን አምላክነት ምስክርነቱን ሰጥቷል። በዚህም የሙሴ ምስክርነት በሌሎችም የጌታችን ትምህርቶች በደቀ መዛሙርቱ አድሮ የጌታችን የኢየሱስ ክርስቶስን አምላክነት እንዲጠራጠሩ ያደረጋቸው የሰይጣንን ተንኮል ድል ቢያደርግም ከጌታችን ዘመን ጀምሮ እስከ ዛሬ ድረስ በየዘመኑ የነበሩ አይሁድና ተረፈ አይሁድ ክብር ይግባውና ጌታችን ኢየሱስ ክርስቶስ አምላክነቱን ክደው ከፍጡራን እንደ አንዱ ይመስላቸዋል። ለዚህም ነው ሐዋርያ ቅዱስ ጳውሎስ ሙሴን ከክርስቶስ ጋር እያነጻጸረ ለሙሴ ከነበራቸው ክብር የተነሳ የክርስቶስ አምላክነት መቀበል ይከብዳቸው ለነበሩ ዕብራውያን ያስተማራቸው በጥበብ የተሞላ ቅዱስ ጳውሎስን በምስክርነቱ እንዲህ አለ። ስለዚህ ከሰማያዊ ጥሪ ተካፋይ የሆናችሁ ቅዱሳን ወንድሞች ሆይ፣ የሃይማኖታችንን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ። ሙሴ ደግሞ በቤቱ ሁሉ የታመነ እንደሆነ እርሱ ለሾማቸው የታመነ ነበረ። ቤቱንም የሚያዘጋጀው ከቤቱ ይልቅ የሚበልጥ ክብር እንዳለው መጠን እንዲሁ እርሱ ከሙሴ ይልቅ የሚበልጥ ክብር የተገባው ሆኖ ተቆጥሯልና። ሙሴስ በኋላ ስለሚነገረው ነገር ምስክርነት ሊሆን በቤቱ ሁሉ እንደ ሎሌ የታመነ ነበረ። ክርስቶስ ግን እንደ ልጅ በቤቱ ላይ የታመነ ነው። እኛም የምንደፍርበትንም የምንመካበትንም ተስፋ እስከ መጨረሻው አጽንተን ብንጠብቅ ቤቱ ነን። ዕብራውያን ምዕራፍ 3 ከቁጥር 1 እስከ 6። ይህንን የቅዱስ ጳውሎስን መልእክት የተረጎመልን አባታችን ሊቁ ቅዱስ ዮሐንስ አፈወርቅም የሙሴና የክርስቶስን ነገር ባነጻጸረበት ትምህርቱ የሚከተለውም ብሏል። ስለሚሰሙት ሰዎች የአእምሮ ደካማነት በወገኖቹ ሁሉ ዘንድ እንደ ሙሴ ነው አለ። ስለሚሰሙት ሰዎች የአእምሮ ደካማነት ነው እንጂ በሙሴ ለምን ይመስለው ነበረ? ይህንን ነገር ከመስማት ጆሯቸው እንዳይከለክሉ በጌታችን በኢየሱስ ክርስቶስ ካመኑ በኋላ ዕብራውያን በዚህ ሰው በሙሴ የሚያምኑትን እምነት የሚያከብሩት ክብር ጥቂት አይደለምና ሰው ስለሆነ ስለዚህ በሙሴ መስሎ ይናገር ጀመረ። ከዚህም በኋላ አምላክነቱን በየጥቂቱ ተናገረ። ለሙሴ ገዥ ፈጣሪ መሆኑንም እስኪያስረዳቸው ድረስ በወገኖቼ ላይ እንደ ሙሴ ነው በማለቱ በፊቱ ከእርሱ ጋር አስተካክሎት ነበረ። የሙሴ ወገኖች ሕዝብ ናቸውና። ከዚህ በኋላ ጥቂት ጥቂት እያለ የጌታችን የኢየሱስ ክርስቶስን አምላክነት አስረዳ። ከሙሴ ክብር ይልቅ የሚበልጥ ክብር ለእርሱ ይገባዋል ብሎ ይህንን ስለ አምላክነቱ ተናገረ። ከቤቱ ክብር የባለቤቱ ክብር እንዲበልጥ ከሥራውም ሰሪው ይበልጣል አለ። ሙሴ ፍጡር፣ ጌታችን ኢየሱስ ግን ፈጣሪ እንደሆነ በዚህ አስረዳን። ሃይማኖተ አበው ዘቅዱስ ዮሐንስ አፈወርቅ ምዕራፍ 63 ከቁጥር 29 እስከ 31። ነቢዩ ኤልያስም ደግሞ ከብሔረ ሕያዋን መጥቶ እኔ ሰማይ ዝናብ እንዳይሰጥ ብለጉም እሳት ባዘንብ እስራኤልን ከክፋታቸው ማዳን የማይቻለኝ ነኝ። እንዴት የእኔን ፈጣሪ ኤልያስ ነህ ይሉሃል? የኤልያስ ፈጣሪ እግዚአብሔር ይበሉ እንጂ በማለት የባሕርይ አምላክነቱን በደብረ ታቦር መስክሯል። ሐዋርያት አንዳንዱ መጥምቁ ዮሐንስ፣ ሌሎቹም ኤልያስ፣ ሌሎቹም ኤርምያስ ወይንም ከነቢያት አንዱ ነው ይላሉ ብለውት ነበርና ማቴዎስ ወንጌል ምዕራፍ 16 ከቁጥር 14 ላይ ቅዱስ ሉቃስ በወንጌሉ በክብርም ታይተው በኢየሩሳሌም ሊፈጸም ስላለው ስለ መውጣቱ ይናገሩ ነበረ ያለውም የነበራቸውንም ክብር ታላቅነት ያስረዳል። ሊቀ ነቢያት ሙሴ ከሕግ ከኦሪት፣ ነቢዩ ኤልያስ ደግሞ ከታላላቅ ነቢያት የተመረጡበት ሌላው ምክንያት ለሙሴ ጀርባዬን ታያለህ ፊቴን ግን አታይም ተብሎ ነበርና ነው። እግዚአብሔር አምላክ በዘመነ ኦሪት ከሙሴ ጋር ቃል በቃል በደመና በሚነጋገርበት ጊዜ ነቢዩ ሙሴ ጌትነትህንም ግለጽልኝ ሲል እግዚአብሔርን ተማጽኖት ነበረ። እግዚአብሔርም ለሙሴ በባሕርዬ ፊቴንም አይቶ የሚድን የለምና ፊቴን ማየት አይቻልህም። እኔ በምገልጽልህ ቦታ ዋሻ አለና በብርሃን ሰረገላ ሆኜ እስካልፍ ድረስ በዋሻ ውስጥ ቆመህ ታየኛለህ። በባሕርዬ አይተህ ደንግጠህ እንዳትሞት በብርሃን ሰረገላ ሆኜ እስካልፍ ድረስ ቀዳዳ ባለው ዋሻ እሰውርሃለሁ። በብርሃን ሰረገላ ሆኜ ካለፍኩ በኋላ እጄን አንስቼ ከወደ ኋላዬ ታየኛለህ እንጂ በባሕርዬ ግን ፊቴን ማየት አይቻልህም የሚል ምላሽ ሰጥቶት ነበረ። ኦሪት ዘጸአት ምዕራፍ 33 ከቁጥር 13 እስከ 23። ይህም በፊት የሚሄድ ሰው ኋላው እንጂ ፊቱ እንደማይታይ ጌታም በባሕርዩ አለመገለጡን ያስረዳል። ምስጢሩንም 5500 ዘመን ሲፈጸም አምላክ ሰው ሆኖ ሥጋ ለብሶ በደብረ ታቦር በባሕርዩ እስኪገለጥለት ድረስ ሙሴ በመቃብር ተወስኖ እንደሚቆይ ያጠይቃል። በእግዚአብሔር ድንቅ ሥራ ከሙታን ተነስቶ ከዘመናት በፊት የተመኘውንም የአምላኩንም ፊት ለማየትም የታደለው ሊቀ ነቢያት ሙሴ የተወለደውም በዚህች ዕለት ነው። ነቢዩ ኤልያስም በኋለኛው ዘመን ምስክሬ ትሆናለህ የተባለው ትንቢትም በዚህች ዕለት ተፈጸመ።
ስለምን ሁለቱ ከነቢያት ሦስቱን ከሐዋርያት አመጣ ቢሉ ደብረ ታቦር የቤተ ክርስቲያን ምሳሌ መሆኑን ሲያስረዳ ነው። በቤተ ክርስቲያን ነቢያት ያስተማሩት ብሉይ ኪዳንና ሐዋርያትም የሰበኩት አዲስ ኪዳን ይነገራሉና በደብረ ታቦር ነቢያትም ሐዋርያትም እንደተገኙ ሁሉ ዛሬ በቤተ ክርስቲያን ብሉይና አዲስ ኪዳን ይሰበካል። ሥርዓተ ቅዳሴ የሚፈጸመው ልዑካንም አምስት መሆናቸው በደብረ ታቦር የተገኙት ሙሴን፣ ኤልያስን፣ ጴጥሮስን፣ ያዕቆብና ዮሐንስን ያስታውሱናል። ዘወትር በቤተ መቅደስ የሚፈተተው ቅዱስ ሥጋውና ክቡር ደሙ ደግሞ በደብረ ታቦር ብርሃነ መለኮቱን የገለጠው የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋውና ክቡር ደሙ ነው። አንድም ደብረ ታቦር የመንግሥተ ሰማያት ምሳሌ ነው። በሕግ በሥርዓት ያገቡ ሰዎችም በንጽሕና በድንግልና በምንኩስና የአምላካቸውን ፍቃድ የሚፈጽሙ መናንያን ባህታውያን መነኮሳት አንድ ሆኖ መንግሥተ ሰማያትን እንደሚወርሷት ለማጠየቅ ከሕጋውያን ሙሴን ከደናግል ደግሞ ኤልያስን አመጣ። ሙሴን ከመቃብር አስነስቶ ኤልያስን ከብሔረ ሕያዋን አምጥቶ በደብረ ታቦር ተራራ አብረውት እንዲገኙ ያደረገው ደቀ መዛሙርቱ ሙሴ ነው ወይም ኤልያስ ነው በማለት ሲጠራጠሩት እንዳይኖሩ መለኮታዊ ትምህርት ለመስጠትም ነው። ጴጥሮስም በዚህ መሆን ለእኛ መልካም ነው አለው። በዚያን ሰዓት ሦስቱ ሐዋርያት ማለትም ጴጥሮስንና ከእርሱ ጋር የነበሩት እንቅልፍ ከበደባቸው። ነቅተው ግን ክቡርንና ከእርሱ ጋር ቆመው የነበሩትን ሁለትን ሰዎች አዩ። ሉቃስ ወንጌል 9:32። ቅዱስ ጴጥሮስም ይህን ምስጢረ መለኮት ማለትም የጌታችን በብርሃነ መለኮት ማሸብረቅና ልብሶችም እንደ በረዶ ነጭ መሆን እንደዚሁም የእነዚህ የቅዱሳን የነቢያት መምጣት እና ከጌታችን ጋር መነጋገራቸው ከሰማ በኋላ እግዚኦ እግዚእየ ሰናየ ለነ ሀልዎ ዝየ፣ ጌታ ሆይ በዚህ መኖር ለእኛ መልካም ነው አለ። ቅዱሳን ነቢያቱ የወትሮ ስራቸው እየሰሩ ማለትም ሙሴ ደመና እየጋረደ መና እያወረደ ባሕር እየከፈለ ጠላት እየገደለ ኤልያስም ሰማይ እየለጎመ እሳት እያዘነመ ዝናም እያቆመ አንተም አምላካዊ ማዳን ስራን እየሰራ ገቢረ ተአምራት እያሳየ በዚህ በተቀደሰ ቦታ በደብረ ታቦር መኖር ለእኛ መልካም ነው። ወእመሰ ትፈቅድ ንግበር በዝ ሰለስተ ማኅደረ አሐደ ለከ ወአሐደ ለሙሴ ወአሐደ ለኤልያስ። አምላካዊ ፈቃድህ እስከሆነ በዚህ ተራራ ላይ አንድ ላንተ፣ አንድ ለሙሴ፣ አንድ ለኤልያስ ሶስት ዳስ እንስራ ብሎ ጠየቀ። ቅዱስ ጴጥሮስ በዚህ መኖር ለእኛ መልካም ነው ሲል መናገሩም ጌታችን በተአምራቱ ሲራቡ እያበላቸው፣ ሲጠሙ እያጠጣቸው፣ ሲታመሙ እየፈወሳቸው፣ ቢሞቱ እያስነሳቸው፣ ሙሴም እንደ ቀድሞ ደመና እየጋረደ መና እያወረደ ባህር እየከፈለ ጠላትን እየገደለ፣ ኤልያስም ደግሞ ሰማይን እየለጎመ እሳት እያዘነመ ዝናም እያቆመ በደብረ ታቦር ለመኖር መሻቱን ያመላክታል። ዳግመኛም ሶስት ጎጆ እንስራ፣ አንዱን ላንተ፣ አንዱን ለሙሴ፣ አንዱን ለኤልያስ በማለት የእርሱንና የሁለቱን ሐዋርያት ጎጆ ሳይጠቅስ አርቆ መናገሩ በአንድ በኩል ትሕትናውን ማለትም ለእኛ ሳይል ነቢያቱንም አስቀድሞ ባልንጀሮቹ ሐዋርያትንም አለመጥቀሱን እንደዚሁም ከጌታችን ጋር ለመኖር ያለውን ተስፋ ሲያመላክት፣ በሌላ በኩል ደግሞ የቅዱስ ጴጥሮስ ድክመት ማለትም የክርስቶስን አምላክነት በሚገባ አለመረዳቱን ያሳያል። ጌታችንም በተራራ ላይ በሰው ሰራሽ ቤት ይኖር ዘንድ ጠይቆታልና ጌታችንም ሐዋርያትን ወደ ተራራው የወሰዳቸው ብርሃነ መለኮቱን ሊገልጥላቸው እንጂ በዚያ ለመኖር አልነበረምና ቅዱስ ሉቃስ ጴጥሮስ በደብረ ታቦር የተናገረውንም የሚለውን አያውቅም ነበር በማለት ገልጦታል። ከደመናም የምወደው ልጄ ይሄ ነው እርሱን ስሙት የሚል ቃል መጣ። ቅዱስ ጴጥሮስ ይህንን ሲናገር ብሩህ ደመና መጥቶ ጋረዳቸው። ከደመናውም ዝንቱ ውእቱ ወልድየ ዘአፈቅር ዘቦቱ ሰመርኩ፣ ልመለክበት የወደድኩት ለምስጢረ ተዋሕዶ የመረጥኩት የምወደው የምወልደው ልጄ ይሄ ነው እርሱን ስሙት የሚል ቃል መጣ። በዚህም የሥላሴ ምስጢር ለዓለም ለሶስተኛ ጊዜ ተገለጸ። እግዚአብሔር አብ ደመናን ተመስሎ የምወደው የምወልደው ልጄ ይሄ ነው እያለ፣ እግዚአብሔር ወልድ ሥጋን ተዋሕዶ ፍጹም አምላክ ሲሆን ፍጹም ሰው ሆኖ ፍጹም አምላክ ፍጹም ሰው ሆኖ እግዚአብሔር መንፈስ ቅዱስ በነጭ ደመና ተመስሎ ተገልጸዋል። ስለዚህም ደብረ ታቦር ጌታችን ብርሃነ መለኮቱን ክብረ መንግሥቱን የገለጠበት እንዲሁም የሥላሴ አንድነትና ሦስትነት የተገለጠበት የቤተ ክርስቲያን ምሳሌ ነው ብላ ቅድስት ቤተ ክርስቲያናችን ታስተምረናለች። የደብረ ታቦር በዓል ከዘጠኙ የጌታችን አበይት በዓላት አንዱ ስለሆነ በቤተ ክርስቲያናችን ከዋዜማው ጀምሮ እስከ በዓሉ ፍጻሜ ድረስ ማህሌት ይቆማል። ሊቁ ቅዱስ ያሬድ ስለ በዓሉ የደረሰውን ሰባሕኩከ በደብር በቅድመ ሙሴ ወኤልያስ ነቢያት ምእመናኒከ፣ በታማኞች ነቢያት በሙሴና በኤልያስ ፊት የባሕሪ ልጅነትን መሰከርሁልህ የሚለው መዝሙር በመዘመር ለበዓሉ ልዩ ድምቀት ተሰጥቶ ይውላል። የአብነት ተማሪዎች እንደ ቅዱሳን ሐዋርያት ትምህርተ ሃይማኖት የሚማሩ ናቸውና ለሐዋርያት ነገረ መለኮቱን የገለጠ አምላክ እንዲገልጥላቸው በዓለ ደብረ ታቦርን በተለያየ ድምቀት ያከብሩታል። ጌታችን ብርሃነ መለኮቱን ሲገልጥ ነጎድጓዳማ ድምፅ መስማቱን የብርሃን ጎርፉን መውረዱን በማሰብ በሀገራችን በኢትዮጵያ ያሉ ወጣቶች የነጎድጓዱ ምሳሌ አድርገው ጅራፍ በማጮህ የብርሃን ጎርፍ ምሳሌ አድርገው ችቦ በማብራት ያከብሩታል። አባቶቻችን ቀደምት ኢትዮጵያውያን ሃይማኖታዊ በዓላትን በትምህርት ከማስተላለፍ ባሻገር ምሳሌነታቸውን በባህላችን ውስጥ እንድንይዘው በማድረግ ሃይማኖታዊ አስተምህሮ ለሁሉም የህብረተሰብ ክፍል እንዲገለጽ ያደርጉ ነበረ። ይህንን የማይረዱ ሰዎች ግን ሃይማኖታዊ አስተምህሮንም በባህላዊ ጨዋታ በመተካት በበዓለ ደብረ ታቦር በቤተ ክርስቲያን መሠረታዊ ነገረ ተዋሕዶ ከማስረዳት ይልቅ ስለ ባህል በመጨነቅ ጊዜያቸውን ያሳልፋሉ። ለቤተ ክርስቲያን በዓለ ደብረ ታቦር በዋናነት የነገረ ተዋሕዶ ማሳያ እንጂ የባህል ትርኢት ማሳያ ቀን አይደለም። ሃይማኖታዊ ባህል የሚያስፈልገውም ለሃይማኖተኛ ሕዝብ መሆኑንም መዘንጋት አያስፈልግም። ሃይማኖተኛ ሕዝብ ከምንም በላይ መሠረተ እምነቱን ጠንቅቆ ሊያውቅ ከመናፍቃንም ቅሰጣ ሊጠበቅ ይገባል። እኛም በዓሉን ስናከብር በምስጋና በመዝሙር እንጂ ሌሎች ሃይማኖታዊ መሠረት የሌላቸውን ባህላዊ ነገሮች ላይ ብቻ በማተኮር መሆን የለበትም። በአጠቃላይ በወንጌሉ ያመንና በስሙ የተጠመቅን ክርስቲያኖች የደብረ ታቦርን በዓል ስናከብር ቅዱስ ጴጥሮስ ለእኛ በዚህ መኖር መልካም ነው እንዳለው በደብረ ታቦር በምትመሰለው በእናታችን በቅድስት ቤተ ክርስቲያን ውስጥ ሆነን የቤተ ክርስቲያንን ሕግና ሥርዓት አክብረን በምግባር በትሩፋት አጊጠን ሕግ ተፋቅሮን አስቀድመን መኖር በሥጋዊ ዓይን መከራ ወይንም ድካም መስሎ ቢታየንም ፍጻሜው ግን ዘላለማዊ ሕይወት ስለሆነ በቤቱ ጸንተን እስከ ሕይወታችን ፍጻሜ መኖር መንፈሳዊ ግዴታችን መሆኑንም ማወቅ መንፈሳዊ ጥበብ መሆኑንም መዘንጋት የለብንም። ለቅዱሳን ሐዋርያት ነገረ ተዋሕዶም በደብረ ታቦር ተራራ የገለጠ፣ ነቢያት ሐዋርያት የመሰከሩለት፣ የጥበቡ ጸጋ ብዛት የማይታወቅ ጌታችን መድኃኒታችን ኢየሱስ ክርስቶስ ነገረ ተዋሕዶውን አውቀን ተረድተን ለሌሎች የምናስረዳበትን ጥበብ መንፈሳዊ እንዲያድለን የእርሱ መልካምና ቅዱስ ፈቃድ ይሆንልን። አምላካችን ቅዱስ እግዚአብሔር ጸጋና ክብርን ተስፋ የምናደርጋትን መንግሥተ ሰማያት እንዲያድለን የእሱ መልካምና ቅዱስ ፈቃድ ይሆንልን። ዛሬም ዘወትርም ለዘላለሙ አሜን።